ተመልካቾቻችን፣ በትምህርት መስክ ላይ ትኩረቱን አድርጎ ወደ እናንተ የሚቀርብላችሁ አስኳላ የተሰኘው መሰናዷችን ጀምሯል። እንግዲህ አስኳላ መሰናዷችን በየሳምንቱ ሁሌም በአማራ ሚዲያ ኮርፖሬሽን ወደ እናንተ የሚቀርብ ዝግጅት ነው። በዛሬው ደግሞ ብፁዕ ገብረ ሚካኤል ካቶሊክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ላይ ተገኝተን ከመምህር አበባው ጋር ቆይታ እናደርጋለን። መምህር አበባው እንግዲህ ከ15 ዓመት በላይ የማስተማር ልምድ አላቸው። የህይወትና የትምህርት ሁኔታቸውን ያወጉናል። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ። አስኳላ ጀምሯል። አብራችሁን ከቆያችሁ እየተዝናናችሁ ትምህርት ታገኙበታላችሁ። አብራችሁን ሁኑ። እንዴት ነህ?
ሰላም ነው።
እንዴት ነህ? ስራ እንዴት ነው?
ቆንጆ ነው ይመስገን።
ፈቃደኛ ስለሆኑ አመሰግናለሁ። አንተ እያልኩ ልቀጥል ወይስ አንቱ ልበል?
አንተ።
እሺ አንተ እላለሁ። እስኪ እንደው ለተመልካች ራስህን አስተዋውቅልን። አቶ አበባው ማን ነው?
እሺ፣ ስሜ አበባው ጥላሁን እባላለሁ። የፊዚክስ መምህር ነኝ።
እሺ አቶ አበባው እንግዲህ ፊዚክስ መምህር ነህ። በፊት ላይ ያው ፊዚክስ እና maths የሚፈሩ ትምህርት አይነቶች ናቸው እና እንደው የፊዚክስ ትምህርት ሳይንሱ ምን ይላል እስኪ ንገሩን።
ብዙ ጊዜ እንደዛ ነው። High school ስንማር ባለበትም ተማሪው አሁንም ዘንድ እንደዚህ አይነት ወሬዎች አንዴ የተወራ ነገር እንትን ስለሚል ነው። እርግጥ ለፊዚክስ ትንሽ ከበድ የሚያስብል የሚያሰኘው አንዳንድ ነገሮች normally ዝም ብለን የምናስባቸው ነገሮች እና ትክክለኛው ሳይንስ የሚለው ነገር በተለምዶ ከምናውቀው የተለየ መስሎ ይሰማናል። ከዛ አንጻር ይሆናል ብዙዎች ይከብዳል ብለው የሚያስቡት እና ከዛ ባሻገር ያው ሳይንሱ የምንጠቀምበት መንገድ የምናስተምርበት መንገድ ከዛም ጋር ተያይዞ የመጣ ነው ብዬ አስባለሁ። ጥናት ደረጃ እንደ ትምህርት ሳይንስ ትምህርት ተጀመረ ተብሎ ሲጀመር የሚያያዙ ነገሮች ሳይንስ ናቸው እና ፊዚክስ ትምህርት ነው። ብዙዎች ሳይንቲስቶች famous ብለን የምንጠራቸው ሳይንቲስቶች በ maths እና በፊዚክስ እውቀት ነው እና even ሳይኮሎጂ ሳይቀር አሁን ከፊዚክስ የተነሳ ነው። ሌሎች በኋላ እያንዳንዳቸውን የራሳቸውን ክፍል እየያዙ ከመስረታቸው በፊት እንደ ሳይንስ ተብሎ የሚቆጠረው ፊዚክስ ነው እንጂ የተለየ ነገር አይደለም። ያው የፊዚክስ application አሁን ከምንጠቀምበት ኮምፒውተር የሚሆን ካሜራም፣ ሌሎች ብዙ የምንንቀሳቀስባቸው ነገሮች ሁሉም ነገር የቴክኖሎጂ ውጤት የመጣው ከፊዚክስ concept ነው። በተለይም ደግሞ በፊዚክስ ውስጥ electromagnetism የሚባል ትምህርት አለና የእሱ ግኝት ስለ electromagnetism እና ስለ electromagnetic wave ከታወቀ ወዲህ ያለው ቴክኖሎጂ ውጤቶች በጣም ትልቅ ናቸው። ከሀገር ሀገር ለመጓዝ የምንጠቀምባቸው፣ በአጭሩ ጊዜ ውስጥ ለመብረር plane የምንጠቀም፣ ሌሎችን የምንጠቀምባቸው መነሻቸው ፊዚክስ ነው።
የፊዚክስን ትምህርት እንዲወዱት አንዱ የመማር የማስተማር ስልታችን ቀለል ማለትና አሳታፊ መሆንን ይጠይቃል ብዬ አምናለሁ እና ከዛ አንጻር የማስተማር ቴክኒክ እንደው በቀላሉ ፊዚክስ እንዲገባ ነው እንዴት ነው እስኪ ንገረን።
የመጀመሪያው እንደ አንድ መምህር በተለይ ቀደም ሲል የጠቀስናቸው maths እና ፊዚክስ ከባድ ነው ተብሎ ይታሰባል እና ቀላል እንደሆነ መንገር ያስፈልጋል። ከዛ ባሻገር ይሄ ትምህርት ለምን አገልግሎት ይውላል የሚለውን ጥቅሙን ቀደም ሲል application ኑን ከነገርናቸው እሱን interested ሆነው ለመማር ፈቃደኛ ይሆናሉ። ከዛ ባሻገር ብዙ ጊዜ የሚከብደው ምንድን ነው እንደ ፊዚክስ ከባድ ተደርጎ የሚወሰደው እኛም በተማርኩበት መንገድ ማለት ነው፣ ቁጥር ላይ ቀጥታ የሚካሄድበት መንገድ አለ። አብዛኛው መምህር ፊዚክስን ወደ ሂሳብ የመመለስ ነገሮች ይታያሉ። እኔ በተማርኩበት ውስጥ በጣም ለእኔ interested እንደሆነ በፊዚክስ ውስጥ ያደረገኝ አንድ መምህር ነበረ። መምህር አበበ ይባላልና ዘጠነኛ ክፍል በነበርኩበት ጊዜ ውስጥ በቀላሉ ከ calculation በፊት እንዴት ያንን ነገር ያለ ብዙ ሂሳብ መረዳትና ማወቅ እንደምንችል አሳይቶኛል እና እኔም ጥረት ማደርገው ወደ ቁጥር ማባዛት፣ መደመር ከመቀነስ በፊት ያለውን concept ኡ ምን ይላል የሚለውን እንዲረዱ ለማድረግ እንሞክራለን። ከዛ ባሻገር ደግሞ አንዳንድ concept ኦች እንዲሁ ያው ትምህርቱ መረዳት ይቻላል ማለት ደግሞ ፍጹም ቀላል ነው ማለት ስላልሆነ ተማሪዎች መምህር ከሚያስረዳቸው ይልቅ ባላቸው እርስ በርስ እንዲረዱ ለማድረግ እሞክራለሁ። ከዛ ባሻገር በመማር ውስጥ ትልቁ ነገር ከማስተማር በፊት ተማሪው ማን ነው የሚለውን ማወቅ ጠቃሚ ነው እና ትልቁ ቴክኒክ የምንጠቀመው እሱ ነው።
ሀገር አቀፍ ፈተና ውጤት ይታወቃል። አሁን ያለው ውጤት ደከም ያለ ነው እና እንደው የተሻለ ውጤት እንዲመዘገብ፣ እንደ ፊዚክስ ትምህርትም የተሻለ ውጤት እንዲመዘገብ ምን አይነት ስራዎችን እየሰራህ ነው እንደው አንተ?
እውነት ልጆች ጋር entrance exam ን በደንብ ጥሩ ውጤት እንዲያመጡ ለማስቻል ከዚህ በፊት ጀምሮ እንደማረገው በየ unit ኡ መደበኛ ፈተና አለ። ከዛ ባሻገር ሳምንታዊ የሆኑ weekly test ኦች በየጊዜው እንወስዳለን። በተጨማሪ ደግሞ ከ9 እስከ 12 pretest በሚል በትምህርት ቤቱም ደረጃ የሚዘጋጅ ፈተና አለ፣ እሱ አለ። ከዛ በተጨማሪ ግን ከዚህ በፊት ይሰጡ የነበሩ የ entrance exam ኦች ከተማሪዎች ጋር በጋራ በመሆን ከዚህ በፊት የነበሩትን በየ unit በየ chapter ኡ ተዘጋጅቷል እና እሱን በጋራ እንዲወያዩበት የማድረግ ስራ እንሰራለን ማለት ነው። ከዛ በተጨማሪ በዚህ አመት ኢንተርኔትም ስለተለቀቀ online class Google Classroom የሚል platform አለና በሱ ከፍቼ ልጆችን እንዲለማመዱና እንዲያጠኑ እያረኩ ነው ያለው። ይህንን ነገር ተጨማሪ ስራ እየሰሩ ያለው እሱ ነው።
ተመልካቾቻችን፣ አስኳላችን አሁንም ይቀጥላል። ከመምህር አበባው ጥላሁን ጋር ቆይታ እያደረግን ነው የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ አሁንም ከኛ ጋር ሁኑ። እሺ ጋሽ እንቀጥላለን። ለትምህርት የምትሰጠው ትኩረት ምን ይመስል ነበር? እንዴት ነበር? እስኪ ንገረኝ።
ትምህርት በእኛ ወቅት እንግዲህ ባለው ውስጥ ያለው አንዱ አማራጭ ህይወታችንን እንለውጥበታለን ብለን የምናስበው ትምህርት ስለሆነ ትምህርት ላይ ትኩረት ሰጥቼ መማር የነበረኝ ውጤት ጥሩ ነው። ግን ደግሞ የበለጠ የተሻሻለ የመጣው ከስድስተኛ ክፍል ሰባተኛ ክፍል በኋላ ያለው የትምህርት ቤት የተሻሻለ የመጣ። በመጀመሪያ ደረጃ ትምህርት ቤት ውስጥ የማረሰው ነገሮች አሉ። ቀጥታ አንደኛ ክፍል ከመግባቴ በፊት ምንድነው ፊደል ቆጠራ የሚባለው በሰፈር ውስጥ ነበርና ወደ ምዝገባ ወደዛ ከመግባቴ በፊት አንደኛ ክፍል ላይ እኔና የጎረቤት ልጅ ለመመዝገብ እናቴ ወስዳን ነበር።
እሺ።
እኔ ትንሽ እድሜ አነስ ያለ ስለነበረ በዛን ወቅት ይታወቃል፣ ያው ጆሮ መያዝ ከቻልክ ነው የሚገባውና ያንን ማድረግ ስላልቻልኩኝ ያው የጎረቤታችን ልጅ እሱ ገብቶ እኔ ተመለስኩ ማለት ነው። ከዛ ወደ ፊደል ቆጠራ የቄስ ትምህርት የሚባለው ፊደል ቆጠራ ተምሬያለሁ ለአንድ አመት እና በዛ ወቅት በነበረኝ ውስጥ ፊደሎችን ለይቼ ወንጌል ዮሐንስ የሚባለው ትምህርት ላይ ደርሰን ነው ዛኔ ወደ በኋላ ወደ አንደኛ ክፍል የተቀላቀልኩት ማለት ነው።
አሁን ላይ ደግሞ ወደ KG።
አዎ።
ከዛ በኋላስ እንዴት ነበረ? 9ኛና 10ኛ ክፍል ወደ ፋሲሎ አመራህና ስምንተኛ ክፍል ውጤት እንደምን ይመስል ነበር?
ስምንተኛ ክፍል ውጤት ጥሩ ነበር። በደረጃ ውስጥ ከሚያመጡት የሚመደብ ነው። እሱ ጥሩ ውጤት የነበረኝ። ስምንተኛ ክፍል ያንን ከተፈተንኩ በኋላ ቀደም ሲል የጠቀስኩልሽ መምህር አበበን ያገኘሁት በክረምት ትምህርት ውስጥ ለአንድ ወር ያህል ምናምን ባለው gap ውስጥ ውጤት እስኪመጣ ድረስ ትምህርት እየተማርን ነበር የዘጠነኛ ክፍል እና ለፊዚክስ ትምህርትም ፍቅሩ ያደረብኝ ያኔ ነው። ከዛ በኋላ 9ና 10ን ውጤቴን እያሻሻልኩት ለማምጣት ሞክሬያለሁ። በነበረኝ ውስጥ ያው ከ1 እስከ 3 በሚባል ደረጃ ውስጥ ደረጃዎች ነበሩኝ ስማር ማለት ነው። በ1997 ያኔ በሀገሪቱ ደረጃ የፕላዝማ ትምህርት ነበርና በነዛ ክፍት period ኦች ውስጥ የጎበዝ ተማሪዎች ክበብ የሚባል ተመስርቶ በዛ መርሃ ግብር ውስጥ ተከፋፍለን ልጆችን እርስ በርስ እንረዳዳ ነበር።
እና በወቅቱ እኔ ሂሳብ ነበር የደረሰኝና ሂሳብ አስተምር ነበር። እንደዛ አድርገን ያሳለፍ።
ይሄ እንደዚህ ማድረግህ ለ10ኛ ክፍል ውጤት ማማር የራሱ የሆነ ተጽዕኖ አለው ማለት ነው።
አዎ፣ ልጆችንም የምላቸው እንደዛ ነው። አሁን የ12ኛ ክፍል ተማሪዎች ሌሎችንም የቻላችሁን ያህል ያወቃችሁና ሌሎች መንገር ማስተማር የበለጠ ያነበብነውን ያወቅነውን ነገር ለረጅም ጊዜ የማስታወስ ችሎታችን ያዳብራል። ከዛም በተጨማሪ ተጨማሪ ነገሮችን እንድናገኝ ያስችላል። ለማስተማር ስንል እንዘጋጃለን፣ እናነባለን እና የራሳችን ውጤትም ከፍ ለማድረግ ጠቃሚ ሁኔታ አለው።
ጥሩ። እንደው 10ኛ ክፍል ምን ያክል ነበር ነጥብህ?
ያው በ3.4።
ከዛ ወደ ባህር ዳር preparatory school ገባ።
አዎ።
እሺ፣ እዛ ላይ የነበረው ሁኔታስ እስኪ አውራኝ።
ባህር ዳር መሰናዶ ከገባው በኋላ 11ኛ ክፍል ላይ እውነቱን ለመናገር የመጀመሪያው አካባቢ ላይ ትንሽ መዘናጋት ምናምን ነበር ስማር ማለት ነውና ከዛ በኋላ ግን ትኩረት ሰጥቼ ስከታተል ነበር። በተለይም የ12ኛ ክፍል ውጤትም
ምንድን ነው መዘናጋቱ? እስኪ ምናልባት ተማሪዎችም ይሄን ፕሮግራም ያዩታልና መማር ያለባቸው ነገር ይኖራልና ወይም በህይወታችን የሚያጋጥመን የሆነ ችግር ይኖራልና ያንን ችግር ደግሞ ተቋቁመን የምናልፍበት መንገድ ይኖራል።
አዎ
ምን ነበረ?
ምንድነው እንትን ያለው ምናልባት ያው የ1997 ላይ ይታወቃል ምርጫ ነበረ።
እሺ።
ከምርጫ ማግስት ውስጥ ግርግሮች ነበሩና በዛ ውስጥ ብዙ ትምህርቶች መቆራረጦች ነበሩ ወደ መጀመሪያ አካባቢ። ከዛ ጋር ተያይዞ ለትምህርት ያለን ፍላጎት መቀነስ ነበረበት። ምክንያቱም ይቀጥላል ወይ አይቀጥልም ትምህርቱ። ከዛ ባሻገር ደግሞ እንዳጋጣሚ ሆኖ አንዳንድ የተነገሩ ነገሮች በአንድ በኩል የሚያበረታቱ በሌላ በኩል ደግሞ ተስፋ የሚያስቆርጥ አይነት ነገር ይመስል ነበር። የዩኒቨርሲቲ የምትገቡት በጣም ጥቂት ተማሪዎች ናችሁ የሚል፣ ከዛ ውጭ ያለው በግል ነው የሚማረው እና የሚሉ ነገሮች እና እሱ የረብሻ ነገር ጥሩ ስሜት አይፈጥርም የነበረው። እርግጥ ተማሪዎችን ከማበረታታት አንጻር ነው ያ ነገር የተነገረው፣ ግን የተማሪዎችን ስነ ልቦና የሚጎዳ እንጂ የሚጠቅም ሆኖ አልተገኘም በወቅቱ። በወቅቱ natural science ከ500 ነው የተፈተነው፣ አምስት ትምህርቶችን ማለት ነውና ከ500 የነበረኝ ውጤት 356 አምጥቼ ነው ወደ ዩኒቨርሲቲ የገባሁት። እኔ የሚፈልገው ትምህርት አይነት engineering ስለነበረና የኔ እዛ መመደብ ትንሽ እንግዳ ሆኖብኝ በወቅቱ በፕላዝማ ነበር display የሚደረገውና የኔ ሳይታይ የሚዛን ቴፒ ዩኒቨርሲቲ መብራት ጠፍቶ ተቋረጠና ኢንተርኔት ጋር ለማየት ሲታ በወቅቱ ትንሽ ስለሆኑ ኢንተርኔት ቤቶች
አዎ።
ስልክ አማራጮች ነበርና ወደ 3 ጊዜ ደውያለሁ እርግጠኛ ለመሆን።
እሺ።
ከዛ በኋላ ዩኒቨርሲቲ ከገባው በኋላ ግን የሆነው ምንድነው የኔ ፍላጎትና ግፊቴ ወደ ሂሳብና ፊዚክስ ነገር ስለሆነ ከሆነ ፊዚክስ ካልሆነ ደግሞ ሂሳብ እማራለሁ ብዬ ነው ወስኜ የሄድኩት።
ካልሆነ
እውነቱን ለመናገር ፊዚክስ ወይም ሂሳብ join ማድረግ ካልቻልኩኝ ወደ ቤቴ ልመለስ አስቤ ሁላ ነው የተጓዝኩት ማለት ነውና መምህርነትን ትምህርት በዛ ተማርኩት።
አዎ።
አጋጣሚ ሆኖ ግን የመምህርነትን ሙያ አሁን ላይ በጣም እወደዋለሁና ወደኋላ ተመልሼ ሳስበው high school ተማሪ እያለሁ የሰፈር ልጆችን ሰብስቤ አስተምርና ፈተና እየጠየኩ እያወዳደርኩ ምናምን ነበረ እና ያስተዋልኩት በኋላ ነው ይሄ ፍላጎቴ ምን ያህል እንደነበረ። ቀደም ሲል እንዳልኩሽ 10ኛ ክፍል ሁኜ እንደዚህ አይነት እንትኖች ነበሩኝና በአጋጣሚ ሆኖ እግዚአብሔር ያለው ሆኗል ማለት ነው። መምህርነትን አሁን ላይ በጣም ወድጄው የምሰራው ሙያ ነው።
ትክክል። ውጤትህ ምን ይመስል ነበር?
እንግዲህ
Four ዘጋ እንዴት አደረገ?
በነበረን ውጤት እንግዲህ የመጀመሪያዎቹ ውጤቶች ጥሩ ነበሩ። በአጋጣሚ ሁለት ካምፓስ ላይ ነው የተማርነው። ሚዛን ቴፒ ተብሎ ሁለት ሚዛን ተፈሪ ከተማና ቴፒ አለ። ሁለቶች የተለያዩ ናቸው። የመጀመሪያውን ዓመት ሚዛን ተፈሪ ከተማ ውስጥ ነበር የተማርኩት። በዛ ወቅት በነበረ ውስጥ የሁለቱም semester A 4 ነበረኝ። ሁለተኛ ዓመት ላይ ከገባ በኋላ ቴፒ ስገባ ያላወቅኩት እንትን ውስጥ ህመም ነበረብኝና ተከታታይ በፈለኩት ልክ መከታተል አልቻልኩም። የጨረስኩት ግን በ department ኣችን ውስጥ አንደኛ ሆኜ ነው። በዛም ሁኔታ ሆኖ ማለት ነው። ውጤቱን four የሚለውን ግን ማስቀጠል አልቻልኩም። መጨረሻ ላይ 3.72 አምጥቼ ነው የጨረስኩት።
የመጀመሪያ ስራ ቦታ ነው ሰከላ ወይ አባይ ምንጭ high school እና እዛ ስትጀምር ስራ ተማሪዎች ጋር ስትገናኝ የመጀመሪያዋ ቀን እንዴት ነበረች? እስኪ አስታውስልን።
እውነቱን ለመናገር አንዳንዶች አዲሱ ነው ሊፈሩ ምናምን ይችላል። እኔ ግን ቀደም ሲል እንዳልኩት ልጆችን የመርዳት የማስተማር ልምዱ ስለነበረኝ ተማሪ ፊት የመፍራት እንትን አለብኝ። እንደውም ቀጥታ ወደ እንትን ከመግባታችን የተግባር ልምምድ ይደረጋል ለአንድ ለ2 ወር ያህል እና በተግባር ልምምዳችን ውስጥ አስተምር የነበረው በቃ መደበኛ ልክ ልምድ ያለው አይነት መምህር ነበር። ይሄ ቀደም ሲል አደርግ የነበረው ተግባር ነው። ስለዚህ እንደገባው አጋጣሚ ሆኖ 10ኛ ክፍል ነው የተመደብኩትና 10ኛ ክፍል አስተምር ነበረ እና ማረሳው ውስጥ እዛ ምንድነው ስድስት section አሉ።
እሺ፣
ሰኞ ሰኞ ከ1 እስከ 6 ተከታታይ ክፍለ ጊዜ አለኝ። ሁሉም ጠዋት 2 ሰዓት አንደኛው ክፍል ገብቼ በዛው ነው የምቀጥል። ያው ሾክና ዳስተር ይዤ እረፍትም ተማሪዎች ጥያቄ ምናምን ስለሚኖሮች ወደ staff እንኳን አልመለስም። ከዛ ባለበት አራተኛ ክፍለ ጊዜ ከእረፍት በኋላ ያለ ይቀጥልና ስድስቱን period አስተምሬ እወጣለሁና የሆነ ሰዓት ላይ በጣም ደክሞኝ ለልጆች በቃ የመጨረሻውን ክፍለ ጊዜ ጥያቄ ሰጥቼ ቀስ ብዬ ወንበር ላይ ተቀምጬ ምናምን አሳልፌዋለሁ።
እዛው ትቀጥላለህ። እሺ።
እሱ አልረሳውም ያለው። ከዛ ባሻገር ግን የ10ኛ ክፍል በወቅቱ 2003 ማለት ነው፣ ያኔ ትምህርት ሲጀምር ማስተማር ሲጀምር ማለት ነው፣ ፈተና ነበር የ10ኛ ክፍሎች የመልቀቂያ ፈተና፣ ለሱ እንዲያግዛቸው በሚል ዝግጅቶችን አደርግ ነበር። ወደ ባህር ዳር ተመልሼ የግል ትምህርት ቤት እናት ትምህርት ቤት 2 ዓመት የኔ ያህል ካስተማርኩ በኋላ ቀጥታ 2005 ጀምሮ ደግሞ ማስተማር የጀመርኩት በኤስኦኤስ ትምህርት ቤት።
በእነዚህ ሁሉ አመታት የፊዚክስ መምህር ነህ።
አዎ እንግዲህ ፊዚክስ
እንደው የፊዚክስ መምህር ባትሆን ምን ትሆን ነበር?
የፊዚክስ መምህር ባልሆን በመምህርነት ከሆነ mathematics ነው፣ ካልሆነ ምህንድስናን ነው። እሱንም አስቤ እውነታው ለመናገር engineering መማር ፍላጎትም ስለነበረኝ 2005 SOS join ባደረኩበት ውስጥ በማታው መርሃ ግብር ውስጥ ከባህር ዳር ዩኒቨርሲቲ በ electrical engineering ተምሬያለሁ።
ህልምህን አሳካ።
ህልሜን አሳካው።
በጣም ደስ ይላል። እና በዛ በኢንጂነሪንጉ ዘርፍ መስራት አልፈለክም ነበር?
አዎ ለመስራት ሞክሬያለሁ። ጣና በለስ በሚባለው መብራት ኃይል ማለት ነው።
እሺ፣
ለአንድ አመት ከ3 ወር እንደዛ አካባቢ 4 ወር ያህል በዛ ውስጥ ቆይቼ ነበረ። ነገር ግን እውነታው almost ለ9 ዓመት እና እዛ በላይ ያህል በመምህርነት የቆየሁበት ሙያ አለ። በጣም ነው የምወደው። ተማሪዎች ጋር ያለኝ መግባባትም ጥሩ ስለሆነ እንደ መምህርነቱ አልሆነልኝም እና ያሰብኩት የ engineering ትምህርት እና ሙያው ኑሮው እንደ መምህርነት አልሆነም እና ተመልሼ መጥቻለሁ። እና በዚህ ውሳኔ ብዙ ሰዎች እንደውም እንዴት አይነት ጥያቄ ያነሳሉ።
ትክክል። እኔም ልጠይቅህ እያሰብኩ ነበር። ምክንያቱም ከአሁን ብዙ ወደ engineering ወደ ምህንድስናው እንዲህ እንዲህ ነው የሚያደሉት እና ምንድን ነው ቁርጥ አድርጎ ወደዚህኛው ሊያመጣ የቻለው?
ዶክተር ጓለ ገብረ ዮሐንስ የጻፈው መጽሐፍ ውስጥ አለ የከፍተኛ ትምህርት ዘይቤ የሚለው። በዛ ውስጥ የፕላቶን ጠቅሶ ትምህርት አንድ ሰው ተገቢውን ትምህርት ካገኘ ለስላሳ ይሆናል፣ የሚፈለገው አይነት ሰው ይሆናል። ትምህርት ያጣ ሰው ከሆነ ግን ከአውሬም በላይ አስቸጋሪ ነው የሚሆነው ይባላል እና ትምህርት ወሳኝ እንደሆነ እረዳለሁ። እና እንድመለስ ያደረገኝ ተማሪዎችን ስጠይቅ እና የነበሩ እንትኖች አንዳንድ ነገሮች ደስ የማይሉ ነገሮች ተሰምቶኛል። አብዛኛው መምህር ደህና ይሰራል፣ ደህና ያስተምራል የሚባሉ እንትኖች እየለቀቀ የተለያየ ስራ ዘርፍ ውስጥ የተሰማራ አየሁት እና እኔ በወቅቱ የ3 ዓመት ልጅ ምናምን ነበረኝ እና እዛ ሙያ ውስጥ እያለሁ ማለት ነው።
እሺ።
የልጄን ሁኔታ አሰብኩት።
አብዛኛው አቅም ያለው ሰው እየወጣ ከሄደ የሚያስተምር ከሌለ ነገ ማን ነው ልጆችን ሊያስተምር የሚችለው? ሁላችንም የራሳችንን ፍላጎት ጥቅም እያስቀደምን እንሄድ ከሆነ የመምህርነት ሙያ የስራ መፈለጊያ አይነት እየሆነ ታየኝና በቃ ለመመለስ ቆርጬ ተነሳው ማለት ነው። ምክንያቱም ትውልዱ ከሌለ፣ ሰው ካልተማረ የፈለገውን ያህል ሀብት ብናካብት ልንኖርበት አንችልም። አሁን ላይ የምናያቸው ነገሮችም አንዳንድ ነገሮች ከዚህ የተነሳ ነው ብዬ አስባለሁ። በተቻለኝ አቅም እንግዲህ ጋን በጠጠር ይደገፋል እንደሚባለው የአቅሜን ያህል ለመወርወር ያህል ብዬ ነው ወደ ትምህርት ወደ መምህርነት የመጣሁት ማለት ነው።
የተመለስከው። በእውነት በጣም ደስ ይላል እና ልክ ነህ የተናገርከው ነገር። አንድ ነገር አስታወስከኝ። High school ጣና ሐይቅ ላይ ኢኮኖሚክስ መምህር የላቸውም እና ለምንድን ነው ብለን ስንጠይቅ በቅርቡ ኢኮኖሚክስ መምህራን ብዙ ጊዜ ወደ ባንኮች ይፈልጓቸዋል፣ ወደ ባንክ ይሄዳሉ። እዛ ደግሞ ክፍያው የተሻለ ነው እና እነዚህ ልጆች ኢኮኖሚክስ ማን ያስተምራቸው? እና ያንተ ሀሳብ ትክክል ነው። እነዚህ መምህራን ቀርተው ትውልድን መቅረጽ ላይ ማተኮር እንዳለብን ጥሩ መልእክት ሰጠናል እና እንኳን ተመለስ ትውልድ የምትፈልገው ቦታ ላይ ሆኖ እንድታይ ምኞቴ ነው። በትምህርት ያልተገነባች ሀገር ምንም ናት እና ሁላችንም ትምህርት ላይ መስራት እንዳለብን መልእክት እየሰጠህን ነውና ደስ ይላል። በጣም ነው እኔ የማመሰግነው።
ሁሌም ሲጠራ በቃ የሆነ ስም አለው፣ በተማሪዎች የተገነባ የሆነ ስም አለው ከድሮ ጀምሮ ሲመጣና ከዚህ በፊት የተለዩ የመማር ማስተማር ሂደት teacher አበባው ላይ ምን አገኘሁኝ ብትይኝ ለተማሪዎቹ በጣም ቅርብ ነው። ቅድም ውስጥ ላይ እያያችሁት ነበርና በጣም ቅርብ ነው ለተማሪዎቹ፣ ለማስረዳትም በጣም ደስ የሚል አረዳድ ነው ያለው የሱ ማለት ነው። Specially እኔ በጣም ስለተጠቀምኩበት ማለት ነው። በጣም ጥያቄዎችን challenge ያደርገናል። እውነት ለመናገር በጣም የጠቀመን ይሄ ነው። በቃ ቢያንስ ስለሆነ unit ወደ 20 ደቂቃ ከተማርን አንድ class 40 ደቂቃ ነውና 20 ደቂቃ በጥያቄ ነው challenge የምናደርገው። ይሄ በቃ ከፊዚክስ የሚጠበቅ ነገር ነው። ፊዚክስ ካልተሰራ ፊዚክስና maths አይሆንምና 20 ጥያቄ 20 ደቂቃ ምናምን በጥያቄ ነው challenge የምናደርገው።
እና ሲያስተምር በጣም ምርጥ መምህር ነው። ከ class ውጭም overtime ያስተምራል እና ለኛ በጣም ጥሩ ነው። አሁንም እንደ 12 እንደ ማትሪክ ተፈታኝ እንደመሆናችንም ብዙ ጥያቄዎችን ያሰራናል። ለኛ ብዙ እገዛ ያደርግልናል ከሌሎች መምህራን በተጨማሪ ማለት ነው። ብዙ ጥያቄዎችን አምጥቶ ያሰራናል። Aptitude አንማርም፣ ሳንማር ነው የምንፈተነው እና የ aptitude ጥያቄዎችንና አንዳንድ ትምህርቶችንም ያስተምረናል።
በትምህርት ቤታችን በፊዚክስ መምህርነት ነው እያገለገለ ያለው። እኔ እንደ መምህር ካሉ መምህራን የተሻሉ ብለን ከምንጠራቸው አንዱ ነው። መምህራን የተሻሉ ናቸው ብዬ እኔ ለመጥቀስ የሚያስችሉኝ አንዳንድ ነጥቦች ውስጥ ተማሪዎችን በአግባቡ ያውቃል። ተከታታይ ምዘናን በአግባቡ መመዘን ይችላል። እያንዳንዱን ተማሪ እንደ አቅሙ መለየት ይችላል። ስለዚህ ለዝቅተኛ ተማሪዎች የሚመጥኑ ስራዎችን መስራት ይችላል። ለአማካዮችም ለከፍተኛዎችም በልዩነት ማስተናገድ በሚያስችል ደረጃ መስራት ይችላል። እሱ አንዱ ጥንካሬው ነው። ሁለተኛው ነጥብ ከ12ኛ ክፍል ተፈታኝ ተማሪዎቻችን ከማዘጋጀት አንጻር የቆዩ ፈተናዎችን በየትምህርት ይዘቱ በየምዕራፉ ከፋፍሎ ያደራጃል። ይህንን ያደራጀውን በየጊዜው ይፈትናል። ስለዚህ ተማሪዎችን በዛ ልክ እንዲዘጋጁ ማድረግ ያስችላል። ጥሩ የሆነ የተማሪ መምህር ግንኙነት አለው። እነዚህ ነገሮች በጣም ለኔ የተሻለ መምህር ብዬ ከመርጣቸው ውስጥ እሱ ያደርገኛል። ሶስተኛ ነጥቦች ሰዓቱን በአግባቡ ይጠቀማል። አሁን እረፍት ነው ወይንም ክፍለ ጊዜ አለ ብሎ ቁጭ ብሎ ለማውራት አይደለም። በቃ ኮምፒውተሩን ይዞ የራሱን የሆነ ስራ ይሰራል። ቀጣይ ስለሚያስተምረው ነገር ያዘጋጃል። ፈተናዎችን ራሱ ነው የሚመራቸው። ስለዚህ በየጊዜው ማድረግ ያለበትን ተነግሮት ሳይሆን አስቦ መስራት የሚችል ሰው ነው። ስለዚህ እነዚህ የተሻለ ጥንካሬዎች ስላሉት በእኔ በኩል ተመራጭነቱን መመስከር ይችላል።
እንግዲህ መምህር ሁነህ በሰራህባቸው ዘመናት ሽልማቶች አሉና እነዚህ ሽልማቶች ላንተ ምን ስሜት ፈጠሩልህ? የሽልማት አይነቶችስ ምን ነበሩ?
ያው የመምህራንን ለማበረታታት ከሚል ማለት ነው። እንደው ካሉት ውስጥ በትምህርት ቤት ደረጃ የተለያዩ ሽልማቶች ነበሩ። በተለይም ደግሞ SOS ትምህርት ቤት በምሰራበት ወቅት በትምህርት ቢሮ የተዘጋጀ የመምህራን ምስጋና ነበርና በየትምህርት ቤቱ ጥሩ የሰሩ መምህራን የሚሸልምበት መርሃ ግብር ውስጥ በዛ ወቅት ጊዜ 2007 እና 2008 ላይ የዛ መርሃ ግብር ተሳታፊ ነው ተሸላሚ ነበርኩኝ ማለት ነው። በወቅቱ ለማስታወሻ እንዲሆን ሜዳሊያዎች አሉን። እንዲሁም መጠነኛ የሆነ የገንዘብ ድጋፍም ተደርጓል። እነዚህ አይነት ማበረታታቾች ተሰጠውኛል ማለት ነው። መነቃቃት የፈጠረበት ጊዜ ነበር።
መምህር ትውልድን የመቅረጽ ስራ ነው የሚሰራውና መምህራን እንዲህ ማድረግ አለባቸው የምትለን ጉዳይ ካለ እስኪ ሀሳብህን ንገረን።
ለመምህራን ምናልባት አሁን ለአንዳንዱ ትንሽ ቀልድ ሊመስል ይችላል እውነታው፣ ግን አሁን የትውልዱ ሁኔታ ወደንም ይሁን በአጋጣሚ በእድል ትከሻው ያለ እኛ ጋር መምህራን ጋር ነው ብዬ አስባለሁ። የምንኖርበት ሁኔታ እየተሰጠው ያለው ክብርና እንትን እንድንሰራ ላያደርግ ይችላል። ተግዳሮቶች አሉት። ነገር ግን ምንም ይሁን ምን አንዱ ሸክም ወደኛ መጥቷል። ግን ያንን ሁሉ ትተን ካለንበት ውስጥ ለመውጣት መፍትሄው ብዬ ማስበው ትምህርት ስለሆነ እኛም እንድንለወጥ ኑሯችንም እንዲሻሻል ከተፈለገ ባለውም ችግር ጊዜያችንን ጉልበታችንን መስጠትና መለገስ አለብን ብዬ አስባለሁ። ማስተማር ስንል ቀደም ሲል እንዳልነው የምናስተምረው የትምህርት አይነት ብቻ ሳይሆን ሌሎች ነገሮችም ከኛ ነው ሊወስዱት የሚችሉት። ጠንክሮ መስራትን፣ የስራ ባህልንም፣ ለሰዎች ያለን አክብሮትም፣ እንደ አጠቃላይ አመለካከታችንም ሊቀይር የሚችለው ትምህርት ስለሆነ ማለት ነው። አሁን ያለንበት ደረጃ የደረስነው እኛ ወደድንም ጠላንም በትምህርት ነው።
ትክክል።
ምናልባት በመደበኛነት ያ ትምህርት ላይሰጥ ይችላል። በተለያዩ መንገዶች ተምረው ነው እና አዎ አሁን አንዳንድ የሚባሉ ነገሮች አሉ።
አግኝተነዋል። አዎ።
አሁን ላይ መማር አይደለም የሚያኖረው ቢዝነስ መስራት ነው እና ወደ ተሎ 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 ብሎ ወደ ነጋዴነት ወደ ንግድ መሰማራቱ አዋጭ ነው የሚል የብዙዎች ሀሳብ እንደዛ ነው የሚነሳው እና ይሄ ሀሳብ የመጣው በሌሎች ነገሮች ስለሆነ እሱ መስተካከል ቢችልና እኛም መምህራንን የድርሻችንን ብንወጣ፣ መምህራን ብቻ ደግሞ ሳይሆን ማህበረሰቡም እንዳጠቃላይ ለመምህርነት የሚሰጠውን ክብር ማሳደግ ቢችል፣ ውጤታማ ነው ወይስ አይደለም የሚለው መገምገም የሚቻለው ስንማር፣ ስናውቅ፣ ስናነብ፣ ስንመረምር ነው እንጂ እንዲሁ ተነስተን አይደለም። እና ተማሪዎችም ጠንክሮ መማር ላይ መስራት አለባቸው።
እኔ ሰርቶ አይደክምም። ጥሩ አቅሙ በቃ ሙሉ ሰዓቱን በአግባቡ የመጠቀም አቅም አለው። ከዚህ ውጭ ባለ ከትምህርት ሰዓት ውጭ ተማሪዎችን እየዞረ ያስጠናል እና ትምህርቱንም ቀለል ባለ መልኩ ለማስተማር ይጥራል።
ከአባትም በላይ ነው ለኛ፣ በጣም ይለፋልናል ከሚባለው በላይ። በዚሁ ቀጥል።
ከዚህ በኋላ ትልልቅ ምኞቶችን እመኝለታለሁ። ትልልቅ ቦታዎች ላይ ደርሶ ማየት እፈልጋለሁ። እውነት ለመናገር አንዳንዴ በ nature ም ስለሚያስረዳን ትምህርቶቹን ማለት ነው የሆነ በራሱ የሆነ አዲስ ነገር ፈጥሮ ማየት እፈልጋለሁ። Teacher አበባው እንግዲህ እናመሰግናለን እኛ ተማሪዎች።
እሺ፣ ያው እንግዲህ ተቀብያለሁ ምስጋናውን። በተቻለ መጠን ደግሞ ይህን የበለጠ ለመስራት ጥረት አደርጋለሁ ብዬ አስባለሁ።
እሺ፣ እኛም እናመሰግናለን።
እሺ።
ጊዜህን ሰጠህ ያለህን ልምድ ስላካፈልከን ተመልካቾቼም ተመልካቾቻችንም ያው ትምህርት እንዳገኙበት እርግጠኛ ነኝና በጣም እናመሰግናለን። ውድ ተመልካቾቻችን እስካሁን ስትከታተሉት የነበረው የዛሬው አስኳላ መሰናዷችን እንግዲህ ከመምህር አበባው ጥላሁን ጋር ቆይታ አድርገናል። መምህር አበባው ጥላሁን እንግዲህ በ2003 ጀምሮ የመምህርነት ስራን እየሰራ ነው የሚገኘው። የእሱን የስራ የትምህርት ልምድ እንግዲህ አጋርቶናል። እናንተም እየተዝናናችሁ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ሳምንት ሌሎች ዝግጅቶችን ይዤላችሁ ቀርባለሁ። ይህንን ዝግጅት አዘጋጅቼ ያቀረብኩላችሁ ሳዲያ አብዲ ነበርኩ። ሰላም።